ዙሪያውን የታጠረው የፊታውራሪ ተካ ባለ አንድ ፎቅ ቤት ከሱጴ ቦሮ መንደር አናት ላይ በሰፊው ተንጣሏል። ከግርጌው በስተቀኝ ጥንታዊ ሱጴ ቦሮ፣ ከግራው ግርጌ ደግሞ አውራ መንገድ ዳር በመሆኑ ከጊዜ ወደ ጊዜ እየተስፋፋ የሚሄደው ሰንበት ጉዳ የተባለውን አዲሱን መንደር፣ ከፊት ለፊቱ የእልቄ ወንዝ፣ ከወንዙ ማዶ ባለው ጉብታ ላይ ደግሞ የእልቄ ማርያም ቤተ ክርስቲያን ይገኛሉ። ከቤቱ በስተጀርባ የፊታውራሪ ቡና ተክል ለዓይን እስኪታክት ድረስ እየተዘረጋ ይሄዳል። የቤቱ አረንጓዴ ቀለም ደብዝዟል። ባለፈው ዘመን በሳምንት 3 ቀን እንደ ጮራ ብቅ ብለው የሕዝቡን አቤቱታ የሚቀበሉት፣ ቁጭ ብለው የሚዳኙበት የቤቱ ሰገነት በአበባ ምንጣፍ እንዳልተሽቆጠቆጠ ሁሉ ጭር ብሏል። ላለፈው ዘመን የተሰራ ቤት ይመስል እንጂ ግርማ ሞገሱን አላጣም። ፊታውራሪ ተካ ቦሮ ከመከዳቸው ላይ ጋደም ብለዋል። የግራዋ አበባ የመሰለው ሽበታቸው ጥቁር ጥለት ጣል ያለበት የነጠላቸው ቀለም ይጋራል። ከፊት ለፊታቸው በብርሌ ተቀድቶ የተቀመጠው ንጹሕ የማር ጠጅ የፊታቸውን ቀለም ሊመስል ምንም አይቀረውም። በልጅነታቸው እጅግ መልከ መልካም እና ግልፍተኛ ስለነበሩ አባ ሰይጣን የሚል የቅጽል ስም ሰጥቷቸው ነበር ይባላል። አሁንም ቢሆን እድሜ መልካቸውን እምብዛም አልለወጠውም። የ61 ዓመት አዛውንት ሆነዋል። ጠጉራቸው ሸበት እንጂ አልተመለጠም። የፊታቸው ቆዳ መሸብሸብ ለሁኔታቸው ግርማ ሞገስን ከመለገስ ሌላ የነፈጋቸው ነገር የለም። ፈዘዝ ባሉት ትላልቅ አይኖቻቸው ውስጥ የግልፍተኝነት ጠባይ በዕድሜ ተበርዞ የቀዘቀዘ ይመስላል። የእልፍኝ አስከልካያቸው ፊታውራሪ ከመከዳ ላይ ጋደም ካሉበት ክፍል ገብቶ እጅ ነሳና "መምሬ መሐሪ ቶሎሳ መጥተዋል" ይላቸዋል። መምሬ መሐሪ ቶሎሳ ከደጅ ቆመው ለሰርጉ በርበሬው ሲቀነጠስ፣ ጌሾ ሲወቀጥ፣ እህሉ ሲፈጭ፣ የደረቀው ሲገባ፣ ሌላው ሲሰጣ፣ አንዱ ገባር ጭኖ ያመጣቸውን አህዮች አራግፎ ሲወጣ፣ ሌላው ጭኖ ሲገባ፣ የጠጁና የጠላውን ጋን በግራዋ ሲታጠብ ይመለከታሉ። ስራ ፈቶ የቆመ ሰው በምድር ግቢውም አይታይም። ፊታውራሪ ስለ ጊዜ ያላቸውን አስተሳሰብ ያውቃሉና ለሰርጉ ቀደም ብሎ መዘጋጀት እንዲጀመር መደረጉ መምሬ መሐሪም አላስገረማቸውም። "ያስገቧቸው" አሉት። መምሬ መሐሪ ክብስታቸውን ባለሙያ ፈታይ ያወጣቸውን ትልቅ ልቃቂት አስመስለው ከፊት አውራሪ ተካ መከዳ በስተቀኝ ካለው በርጩማ ላይ ተቀመጡ። ግዙፍ ሰውነታቸው በርጩማውን ዋጠው። መምሬ መሐሪ ቄስ ይሁኑ አይሁኑ በእርግጥ የሚያውቅ የለም። እርሳቸው ከጎጃም ነው ይላሉ እንጂ ከየት እንደመጡ አይታወቅም። ለማንኛውም ነገር ከብዙ ዘመን በፊት ሱጴ ቦሮ ሲደርሱ ክብስታቸውን አሳምረውና መስቀላቸውን ደቅነው ስለነበር የመጡት መምሬ ተብለው ቀሩ። ፊታውራሪ ከእልቄ ወንዝ ባሻገር ካለው ጉብታ ላይ በግቢያቸው ትይዩ አድርገው የእልቄ ማርያም ቤተ ክርስቲያን ካሳነጹ በኋላ ነበር በቅርቡ ቄስ ገበዝ የተባሉት። ከዚያ በፊት የሚኖሩት የየመንደሩን የገባር ልጆች ሀሁ እያስቆጠሩ ነበር። መምሬ መሐሪ ረጅም ጢማቸውን በረጃጅሙ ጣታቸው እየደባበሱ "አንድ ወሬ ከጆሮዬ ገብቶ አስደንግጦኛል" አሉ። ፊታውራሪ ተካ ስለ ልጃቸው ሰርግ ማሰብ ከጀመሩ ቆይተዋልና ስለዚያው መስሏቸው "ምን ምን አዲስ ነገር መጣ?" ብለው በችኮላ ጠየቁ። "ፈረንጆች ከየ መጥተው ሚሶን ሃይማኖት ሊሰብኩ ነው ይባላል። እነሱ እኮ መርፌ እየወጉ፣ ትምህርት ቤት እያቋቋሙ፣ ልብስና ገንዘብ እየሰጡ ነው አሉ የሚሰብኩት። ታዲያ ምን ያስደነግጣል? እንደነሱ መርፌ እየወጉ፣ ትምህርት እያቋቋሙ፣ ልብስ እየሰጡ መስበክ ነዋ። ከየት መጥቶ ካልሆነ መገዘት ይቀልዳሉ መሰለኝ። መጽሐፉ ሂዱና አስተምሩ ብሎ የለም እንዴ? ማስተማር ነው። ለመሆኑ መምሩ ወላጆች በገዛ ፈቃዳቸው ወደ ቤተ ክርስቲያን ወስደው የሚያስጠምቋቸውን ሕፃናት ሌላ እርስዎ በገዛ ጥረቶ አስተምረው ሰብከው በማሳመን እንዲጠመቁ ያደረጓቸው አረመኔዎች ቁጥር ስንት ናቸው?
ብለው ፊት አውራሪ በቁም ነገር ጠየቁ። እነዚህ ሚስዮኖች የተባሉት እኮ የሚያጠምቁት አረመኔዎች መች ሆነና የእኛኑ ሰዎች ነው። ችግሩ ከዚህ ላይ ነው። የእምነት መሰረት የማያውቅ ምዕመናን ከአረመኔ ምን ያህል አይሻልም ይል ነበር መክብብ ነፍሱን ይማረውና። የእምነት መሰረቱ የሆነው ትምህርት ሚስጥር ነው ስትሉት ምን ያድርግ? በእናንተ ቤት ሁሉም ሚስጥር ነው። ከማስተማር መማር ሁልጊዜ መቅደም አለበት። አለዚያ ጎጂነቱ እያመዘነ ነው የሚሄደው። በየመንደሩ፣ በየሰርጉ፣ በየክርስትናው ቤት፣ በየተስካሩ፣ በየሰንበቴው፣ በየበዓላቱና በየአድባራቱ አዩ መምህሩ ዳቦ መቁረስ፣ ጠበል መቅመስ፣ ቡራኬ መስጠት፣ ፍታትና ኑዛዜ እነዚህ ሁሉ መልካም አገልግሎት ቢሆኑም ትምህርት ናቸው ለማለት አይቻልም። አንድ ጊዜ አንዱ ሚስዮናውያን ፈረንጅ ለምን የኛን ሰዎች እየሰበካችሁ እንደገና ታጠምቃላችሁ ብዬ ብጠይቀው ምን ብሎ መለሰልኝ ይመስሎታል? የሰውን አእምሮ መሻማት በተጀመረበት በአሁኑ ዘመን ሂዱና አስተምሩ የተባለው ቃል ቤተ ክርስቲያናችሁ አጥብቃ መከተል ይኖርባታል አለኝ። እውነቱን ነው። ለሃይማኖታችን ቀናተኞች ነን። ግን ቀናተኞች መሆን ብቻ አይበቃም። በዱር በገደሉ ተሰዶ ሃይማኖታችንን በበለጠ ማስፋፋት ያስፈልጋል። የተጠመቀውን ሚስጥሩ እንዲገለጥለት። እንዴ እስኪ አሁን እምነታችን ያስፋፋው ማን ሆነና? እኛው አይደለንምን? አዩ መምህሩ፣ ቤተ ክርስቲያናችን አሁንም ካለችበት ደረጃ የደረሰችበትን በእናንተ ጥረት ብቻ አይደለም። ኧረ በስመ አብ ይበሉ፣ ይቆዩ እንጂ ያዳምጡኝ። ኧረ ሰይጣን ጆሮ አይስማው ባኮን። ወቸ ጉድ! ያዳምጡኝ እንጂ። የክርስቲያን ሃይማኖት ኢትዮጵያ ከገባ ከአብርሃ ወአጽብሃ ዘመን ጀምሮ ቤተ ክርስቲያናችንና እምነታችን ያስፋፉት የአገር መሪዎች፣ ባለስልጣኖች፣ ራስ ደጃዝማች ክርስትናን በማንሳት ጡት በማጥባት በመሾም በመሸለም አብያተ ክርስቲያናትን በሄዱበትን በመትከል ነው። በእኛም ጊዜ በእኛም ራሱ ቤት እንኳን ሚካኤል የተከሉትን አያቴ፣ ስላሴና ገብርኤልን ደግሞ የተከሉት አባቴ፣ እኔም የቻልኩትን የእልቄ ማርያምን ይኸው ተክያለሁ። እናንተ የመሪዎች ዱካ ከመከተል ሌላ መች ቀድማችሁ ታውቃላችሁና። ሂዱና አስተምሩ የሚለው ቃል መከተል የሰሩት እኔም ማውቃቸው ጥቂት ናቸው። ኧረ በስመ አብ ይበሉ ጌታዬ፣ ዛሬ በማለዳ ተነስተው ዳዊቱን አልደገሙም መሰለኝ። አዎን፣ ድግምት፣ ጥንቆላ፣ መተት፣ ሰይጣን፣ ጂኒ፣ ገብስማ፣ ወሰራ፣ ቡሃ፣ ዳልቻ፣ ክታብ እያሉ ምዕመናኑን ወደ ሌላ የሚጎትቱት የእናንተው ደብተራ ናቸው። ከአባ ጨፌ አይሻሉ? ታዲያ ምን ያስደነግጣል? ምንስ ያስገርማል? ሾላ በድፍን ብሎ መተው አሉና ፊት አውራሪ በረጅሙ ተነፈሱ። ችግራችንን እኮ አልተረዱልንም። መች አጣሁት? አለማወቅ ክፉ መሆኑን የራሶች፣ የደጃዝማቾች፣ የጦር አበጋዞች ስልጣን ከደከመ ወዲህ ክርስትና ሃይማኖትን ብዛም አልተስፋፋም። እኔ የምፈራው ጨርሶ ወደ ኋላ እንዳይቀር ነው አሉ ፊት አውራሪ በለሆሳስ ተግሰው። መምህር መሐሪ አርዕስት ጉዳዩን ለመለወጥ ያህል ለሰርጉ የሚደረገው ዝግጅቱ ካሁኑ የተፋፋመው መስሎ ይታያል አሉ ሲገቡ ደጅ ያዩትን በማስታወስ። ከጊዜው ቀድሞ መገኘት ያስፈልጋል። ለጦርነት ያልተዘጋጀ የጦር አበጋዝ ሰራዊቱን ያስፈታል። ሕዝብን ከጊዜ ጋር ያልራመደ መሪ ግዛቱን ያጣል። ሙሽራ ከመጣ በኋላ መንቃት፣ መርበትበትና መርበድበድ፣ ሚዛን ማጣት። አዎን፣ እነዚህ ደግሞ ተደምረው ስህተትንና ውርደትን ያስከትላሉ። ኋላ ክንፍ ጥለው ቢሮጡ አይሆንም። ክርስቶስም በዚች ዓለም ባስተማረበት ወቅት ዘግይታችሁ በር ብታንኳኩ አይሆንም ብሏል። አዩ መምህሩ፣ በመጽሐፍ ቅዱስ ከተገለጠው ከብሎችና ከሰነፎች ቆነጃጅቶች ታሪክ ልንማር የሚያስፈልገው ጊዜና ቀጠሮ ሊከበሩ የሚገባቸው ነገሮች መሆናቸው ነው። ሰው ማንነቱን የሚገመተውና የሚለካው በዚህ መሆን ያለበት ይመስለኛል። ምሳሌውም ይህ ነው አሉ ፊት አውራሪ።
በተለመደው የለዘበ አንደበታቸው። ቀጥለውም ብርሃንና ጨለማ፣ ወራትና ዘመናት ቀጠሯቸውን ጠብቀው ነው የሚፈራረቁት። ክረምትና በጋ በቀጠሮ ይመጣሉ ይሄዳሉ። የመስቀል አበባ ቀጠሮን ጠብቆ ነው የሚያብበው። እህል አለጊዜው አይዘራም፣ አለጊዜውም አይታጨድም። ማዕፀን ከቀጠሮ ውጪ ዘር አይቀበልም። ሰውም ከተወለደበት ቀን ጀምሮ እስከ ዕለተ ሞቱ የሚኖረው በቀጠሮ ነው። ይወለዳል፣ ያድጋል፣ ያረጃል፣ ይሞታል። ከቀነ ቀጠሮ አያልፍም። ጊዜ የሁሉም መለኪያና መነሻ መድረሻ ነው። ማንኛውም ነገር እንደዚያው እንደ ጊዜው ይወደዳል፣ ይጠላል፣ ይነሳልም ይወድቃልም። ከጊዜ ውጭ የሚሆን ነገር የለም። በዘመኔ በባላባትነቴ ስልጣን ሰርቼበታለሁ። ገርፌያለሁም አስሬያለሁም የሰቀልኩበትም ጊዜ ነበር። ዛሬ ጊዜው ተለወጠና ጭቃ ሹሙ፣ የወረዳው ጸሐፊ፣ ተራ ፖሊስ ከኔ የበለጠ ስልጣን አላቸው። ተፈጥሮ አንዱ ከሌላው ጊዜ ውስጥ እንዲታሰር አድርጋለች። እርግጥ ሰው ከተፈጠረ ጀምሮ ጊዜ ድል ለማድረግ ከመሞከር ቦዝኖ አያውቅም። ግን ጊዜን ድል ማድረግ የሚቻለው ጊዜን በማክበር ብቻ ነው። ህልውና ማለት ራሱ ጊዜ ነው። ከጊዜ ውጭ የሆነ ነገር ከዚህ ዓለም አይደለምና ጊዜን ማምለክ እግዜርን በቅርብ ማወቅ ነው። መምህሩ፣ በዚህ ዓለም ቀጠሮ ከማክበር የበለጠ ቁም ነገር የለም አሉ በረጅሙ ተንፍሰው። መምህሩ ፊት አውራሪን ስለ ጊዜ ቀጠሮ ያላቸውን ፍልስፍና ብዙ ጊዜ የሰሙ እንደመሆናቸው መጠን ነው፣ እውነትዎን ነው በማለት የፊት አውራሪን ሀሳብ ከማስተጋባት ሌላ የሚሰጡት አስተያየት አልነበራቸውም እንደ ወትሯቸው። ፊት አውራሪ ከማቴዎስ ወንጌል ምዕራፍ 25 ቁጥር 1 እስከ 13 ያለው ጥቅስ ሳያነቡ ሳምንት አልፎ አያውቅም። ከዚሁ ንባባቸው የተነሳ ቀጠሮ የማያከብር ሰው ውስጠ አውሬ ነው ማለት ያዘወትራሉ እንጂ ሰው እንደሚለው እርጅና የጊዜ ንፉግ አድርጓቸው አይደለም። ፊት አውራሪ ቀጠሉና ለመሆኑ የሱጴ ቦሮ ሕዝብ ስለ ጋብቻው ምን ያወራሉ? ብለው ጠየቁ። የጡት ልጃቸው ቶሎሳ ከተቀመጠበት ተነስቶ እረኞች በየሜዳው ገባ ላሻገር ቢል ክረምት ከበጋ የጋብቻ ድልድይ ላዩ ተዘረጋ፣ ቦሮና ዋቅጅራ ተፋጠው አለፉ ደም እየተቃቡ፣ ተካና አያና በጋብቻ ቂሙን ለመፋቅ አሰቡ እያለ ይዘፍናሉ። ሰው ግን በየቤቱ ለሰርጉ ባደረሰን እያሉ ነው የሚመኘው አላቸው። ፊት አውራሪ ወደ መሬት አቀርቅረው ትንሽ ከተከዙ በኋላ ቀና ብለው የሚረሳ ነገር የለም፣ ሆኖም አያልፍ የለምና ሁሉም ነገር አለፈ። ማሰብ ያለብን ያለፈውን ሳይሆን የወደፊቱን ነው አሉ። የፊት አውራሪ ተካና የፊት አውራሪ አያና አባቶች እንዲሁም አያቶች የታላቁ የገባን ወንዝ የወዲና የወዲያ ማዶ ባላባቶች ነበሩና በግዛትና በስልጣን በክብር ስለሚቀናኑ አንደኛው ቤተሰብ ለሌላኛው አይተኛም ነበር። ሱጴ ነፍስ የገደለው ገባን ተሻግሮ ወደ ኖጳ ሲያመልጥ፣ እንዲሁም ኖጳ ውስጥ ወንጀል የፈጸመው ሱጴ ሲገባ ባላባቶቹ መጠለያ ስለሚሰጡት የሚቀጣው ስልጣን አልነበረም። እንዲሁም ሁለቱም ባላባቶች ከገባ ወንዝ ላይ ማዶ ለማዶ ኬላ ተክለው አንዱ ለሌላው ሲቀርጥ ለረጅም ዘመን ኖረዋል።
የፊት አውራሪ ተካና የፊት አውራሪ አያና አባቶች ኬላው ላይ በተፈጠረው ውዝግብና መቃቃር ምክንያት የተነሳ ሰራዊቶቻቸውን አሳልፈው ጦርነት ከገጠሙበት ከሁለቱም ወገን ከ400 ሰው በላይ ያለቀበት ጊዜ ነበር። ሁለቱም ግራዝማቾች የየጦራቸው ግንባር ቀደም በመሆን ሲዋጉ በጠና መቁሰላቸውና የፊት አውራሪ አያና አባት በዚህ ጠንቅ የተነሳ ለብዙ ዘመን የአልጋ ቁራኛ በመሆን ኖረው መሞታቸውም ይነገራል። ያኔ ነበር ዝናብ በአገር ጠፍቶ ገባ እንደ ሰው ቢጠማው በባላባቶች ደም ጥማቱን ተወጣው ተብሎ የተዘፈነው። ሆኖም እያንዳንዱ ባላባት በቀበሌው ከእግዜር በታች ያለውን ስልጣን ጨብጦ ትንሽ ዘውድ ደፍቶ ስሜቱን ሕግ አድርጎ የሚኖርበት ዘመን ካለፈ ቆይቷል። የማዕከላዊ መንግስት ስልጣን ተስፋፍቶ የወረዳ ገዢው የአስተዳደሩን ግብር የመሰብሰቡን፣ የወረዳው ፍርድ ቤት የዳኝነቱን፣ የወረዳው ፖሊስ ጸጥታ የማስከበሩን ስራ ከተከበሩ ወዲህ ባላባቶች በቀድሞ ዘመን የነበራቸውን ፍጹም ስልጣን ጨርሶ በመዳከሙ ፊታውራሪ ተካና ፊታውራሪ አያና ከአባቶቻቸውና ከአያቶቻቸው የወረሱትም ቂም ቢኖርም ሁለቱም የሚያሳስብ የጋራ ችግር እንጂ የሚያጋጫቸው ጥቅም ከቶ አልነበረም። ከማዕከላዊ መንግስት በመጠጋት አንዱ ለሌላው ለማሳጣት የተደረገውን ሙከራ መሽቀዳደም ምንም ውጤት አልሰጠም። የደረሰባቸውን ውድቀት ቋጥኛም ከውርዴ እንዲሉ እያደረ ስላቀራረባቸው ያለፈው ቂም በጋብቻ ለመሻር መረጡ። የልጆቻቸው ለአቅመ አዳም መድረስ ጥሩ አጋጣሚ ሆነላቸው። አይን አለም የ18 ዓመት ኮረዳ፣ ዳኛቸው ደግሞ የ22 ዓመት ጎረምሳ ናቸው። ፊታውራሪዎች በጉዳዩ ቀደም ብለው ያሰቡበትም ቢሆንም አንዱ ሌላውን ለመነ እንዳይባል መምሬ መሐሪ ሐሳቡን ራሳቸው ያመነጩት አስመስለው ሁለቱም ቤተሰቦች በጋብቻ ለማቀራረብ ያደረጉት ሙከራ የተገኘው ውጤት በሱጴ ቦሮ ሕዝብ ዘንድ ብልህና አርቆ አሳቢ አሰኝቷቸው ነበር። ሐሳቡ ግን የኖጳ ባላባት የፊታውራሪ አያና ነበር።